ሰላም ሰላም የተወደዳችሁ ቤተሰቦች፣ እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። ዛሬ በጣም amazing የሆነ class ነው ይዤላችሁ የመጣሁት። በዛሬ ትምህርታችን ጥያቄ እንማራለን። ጥያቄ እንዴት እንደምትጠይቁ፣ ጥያቄ እንዴት እንደምትመልሱ፣ መልስ፣ ከዛ ጥያቄ ስትጠይቁም ሆነ መልስ ስትመልሱ እንዴት ነው ይሄ contraction ማሳጠር ማለት ነው። ማሳጠር፣ ከዛ ደግሞ ያው ረዥሙንም positive statement ኡን ማለት ነው። Positive ወይ ደግሞ አዎንታዊ የሚባለውን አዎንታዊ፣ ከዛ አሉታዊ፣ እነዚህን ሁሉ እንመለከታለን ማለት ነው። ስለዚህ ዛሬ በተማራችሁት ነገር ላይ እነዚህን ሁሉ መጠቀም ቻላችሁ ማለት ያው ሙሉ ሆናችሁ ማለት ነው። ስለተማራችሁት ነገር የሚያስፈልጋችሁን ሙሉ አገኛችሁ ማለት ነው። ስለዚህ በጣም ጠቃሚ የሆነ class ነው የሚኖረን ማለት ነው። So ጥያቄ ለመጠየቅ በጣም ብዙ መንገዶች አሉ። ከነሱ መካከል ግን በጣም ዋና የምንላቸው am፣ is፣ are። ያው ብዙ አሉ እንዳልኳችሁ፣ ግን ዛሬ focus አድርገን የምንመለከታቸው እነዚህን ሶስት ነጥቦች ነው ማለት ነው። Okay፣ እንግዲህ ከነዚህ ጋር ሁሌም ቢሆን እንግሊዘኛ ስትማሩ conjugation ማወቅ አለባችሁ። Conjugation ማለት ወይ ደግሞ agreement ማለት እነዚህ ከነማን ነው፣ እንዴት ነው፣ ብቻቸውን አንጠቀማቸውም። የግድ አብሯቸው የሚመጣ parasite ጥገኛ የሆነ ቃል አለ ሌላ። So ለምሳሌ I ተብሎ am ነው የሚባለው። I am ነው የሚባለው። He፣ she፣ it ተብሎ ደግሞ ምን ይባላል? Is ነው የሚባለው። ከዛ ደግሞ we፣ you፣ ከዛ they ተብሎ are ነው የሚባለው። ስለዚህ እነዚህን conjugation ኖች የግዴታ ማወቅ አለባችሁ ማለት ነው። እነዚህ ጋር ነው የምንጠቀም። እነዚህ በብቻቸው ምንም useless ናቸው። በነገራችን ላይ መቼም ቢሆን ሊጠቅሙ አይችሉም እነዚህን ካላወቃችሁ። ምክንያቱም እነዚህ በራሳቸው ከነዚህ ጋር agreement ስላላቸው ማለት ነው። ነገር ግን ከነዚህ ጋር ስንጠቀማቸው የተለያዩ መንገዶች እንጠቀማለን። እንዳልኳችሁ አዎንታዊ ስናረግ፣ አሉታዊ ስናረግ፣ ጥያቄ ስናረግ፣ የተለያዩ መንገዶችን ስንመልስ ምናምን የተለያዩ መንገዶችን እንጠቀማለን ማለት ነው። ስለዚህ አሁን እንትኖቹን subject ኦችን እዚህ ጋር ላስቀምጥ። I፣ we፣ you፣ she፣ he፣ it፣ ከዛ they እንላለን ማለት ነው። ስንት ናቸው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ሰባት pronoun ኦችን የግዴታ ማወቅ አለባችሁ። የምሬን ነው። እነዚህን ካላወቃችሁ ማለት ከዚህ ይህን ሳታውቁ ሌላ step መሄድ አትችሉ። So እዚች ጋር ትንሽ ታያላችሁ ማለት ነው። Okay፣ ይህን ካየን በኋላ ለምሳሌ እኔ ነኝ ማለት ስፈልግ I ተብሎ I am ነው የሚባለው። I am ነው የሚባለው። እኔ ነኝ አልኩኝ፣ I am። ከዛስ ተጨማሪ መረጃ ብፈልግ፣ ለምሳሌ እኔ መምህር ነኝ ማለት ብፈልግ I am a teacher, a teacher, I am a teacher, I am a teacher እላለሁ ማለት ነው። Okay፣ ሌላኛው ለምሳሌ we በሚለው እንሂድ። እኛ ለማለት፣ እኛ ነን ለማለት we are ነው የሚባለው። We are, we are እኛ ነን ለማለት ነው። ከዛ እኛ መምህራኖች ነን ስንልስ፣ እኛ መምህራኖች ነን ለማለት we are teachers እንላለን። We are teachers, we are teachers። አሁን እዚህ ጋር a የምትለዋን ቀነስኩኝና s የምትለዋን ጨመርኩኝ ማለት ነው። We are teachers እኛ መምህራኖች ነን ለማለት ስፈልግ ማለት ነው። ስለዚህ we are የምትለዋ common አብራ የምትሄድ conjugation ናት ማለት ነው፣ ነን ለማለት። Okay፣ አንተ ምንድን ነህ ልበልህ? አንተ ተማሪ ነህ ስልህ፣ አንተ ተማሪ ነህ ስል you are, you are, you are አንተ ተማሪ ነህ። ስለ አንድ ሰው ነው እያወራሁ ያለው፣ አንተን ነው አይደል እያወራሁ ያለሁት። ስለዚህ a student ነው የምልህ። A student።
You are a student። አሁን you are ማለት አንተ ነህ እያልኩ ነው። ግን ተማሪ ነህ ማለት ስፈልግ a student የምትል እጨምራለሁ ማለት ነው። ነገር ግን ስለ ብዙ ሰዎች ከሆነ ስማወራው፣ ሁለት ከሆናችሁ እናንተስ፣ እናንተ ተማሪዎች ናችሁ ለማለት ብዙ ሆናችሁ አይደል? ብዙ ስትሆኑ you are እና you are የሚለው ተመሳሳይ ነው። ልዩነት የሚፈጠረው እዚህ ጋር ነው። You are a student ማለት እና you are students። አያችሁ፣ ይችን s ጨመርኩኝ፣ ነገር ግን a እዚህ ላይ የለችም ማለት ነው። ለብዙ ሲሆን ልዩነት ይኖራል ማለት ነው። Okay, you are students። Okay, ሌላኛው she። She ተብሎ ግን እሷ፣ ለምሳሌ እሷ ዶክተር ናት ለማለት አንድ ናት አይደል? አንድ ስለሆነች she እላለሁ። She is a፣ ይቺ she is ስንል እሷ ናት እያልኩ ነው። ግን እሷ ናት፣ እሷ ብዙ ነገሮችን መሆን ስለምትችል እናት መሆን ትችላለች፣ እህት መሆን ትችላለች፣ ዶክተር መሆን ትችላለች፣ ተማሪ መሆን ትችላለች፣ መምህር መሆን ትችላለች። ስለዚህ she is የሚለው እንዳለ አይነካም። ነገር ግን እንደ ሙያዋና እንደሆነችው ነገር ግን እዚህ ላይ ያለውን እለያለሁ ማለት ነው። She is a doctor, a doctor. She is a doctor። እሷ ምንድን ናት? ዶክተር ናት ማለት ነው። She is a doctor። ስለዚህ ከዛ ለ he፣ እሱ ደግሞ ምንድን ነው እንበል። እሱ ለምሳሌ ምንድን ነው ማለት ይቻላል። ሌላ ሙያ ለምሳሌ እሱ ገበሬ ነው ማለት ብፈልግ እሱ ገበሬ ነው ለማለት he እላለሁ። He is a farmer. He is a farmer እላለሁ ማለት ነው። He is የሚለው እንዳለ ራሱ ነው። ነገር ግን a farmer የምትለዋ ሙያው ነው ማለት ነው። He is a farmer። አሁን ማን ቀረ? It። It ተብሎ is ነው የምትባለው። ለምሳሌ እሷ ድመት ናት ማለት ብፈልግ it is a cat እላለሁ። It is a cat. It is a cat, a cat። ስለዚህ I think ከዚህ ላይ አሁን መሰረታዊ የሆነ ነገር አግኝታችኋል ብዬ አምናለሁ። ምክንያቱም አሁን እዚህ ላይ ዋናው ማወቅ ያለባችሁ ይሄ conjugation ኑን ነው። You are እንደሚባል፣ ከዛ ደግሞ she is, he is, it is እንደሚባል። አሁን ማን ይቀረናል? የመጨረሻ they። They ተብሎ are ነው። They are ስለሆነ they are Ethiopian፣ እነሱ ኢትዮጵያውያን ናቸው ማለት ፈልጉ they are Ethiopian, Ethiopian, Ethiopian። ኢትዮጵያውያን ማለት ብትፈልጉ Ethiopian N ትጨምራላችሁ መጨረሻ ላይ። ኢትዮጵያ ዋናው ቃል እንደዚህ ነው። ኢትዮጵያ ሲባል እንደዚህ ነው። ETHIOPIA ነው ኢትዮጵያ። ግን የኢትዮጵያውያን ስትሉ ግን N ን እዚህ ላይ ትጨምራላችሁ ማለት ነው። ስለዚህ she is ማለት they are Ethiopian እንላለን ማለት ነው። ስለዚህ ይህ conjugation ኣቸው ነው። So ከሁሉም በላይ ማወቅ ያለባችሁ I ተብሎ am እንደሚባል፣ we are, you are, you are, she is, he is, it is የሚለውን ነው ማለት ነው። እሺ፣ አሁን ይህኛውን መልሰውና እንትን ልበለውና ይሄን እንዳላጥፋው፣ ለምን እንዳጠፋሁት ላሳያችሁ። Okay፣ አሁን እዚህ ጋር I am የሚለው ሲያጠር ደግሞ እንዴት እንደሆነ ላሳያችሁ። አንዳንዴ የተማርነው ነገር የሆነ ሌላ በቃ ሙሉን የተማርነው ላይመስለን ይችላል። ብዙ ጊዜ ለምን ከተማርነው ሌላ አዳዲስ ነገር ሲጨመርብን ማለት ነው። I am ማለት ሲያጥር እንዲህ ነው የሚጻፈው። I'm፣ I ተብሎ እንደዚህ ሲደረግና am፣ I'm ይሆናል ማለት ነው። ይህ ሲያጥር ነው I'm። We are የሚለው ደግሞ ሲያጥር ምን ነው የሚሆነው? We ይሆንና ከዛ እንደች ብሎ RE ይሆናል። We're፣ ይኸኛው we're ይባላል። ይህ ሲያጥር ነው፣ ተመሳሳይ ነው። You are የሚለው በተመሳሳይ ነው። You ይበልና እንደዚህ ከዛ እንደዚህ ይደረጋል። Apostrophe ትባላለች። You're, you're። ይህ you are ሲሆን ነው። እነዚህ contraction ይባላሉ፣ ወይ ደግሞ ሲያጥር ማለት ነው። Okay፣ ሌላኛው you are፣ ይህም ተመሳሳይ ነው። You're ነው። U apostrophe you're እንደዚህ ይጻፋል ማለት ነው። She is የሚለው፣ እሺ፣ she is የሚለው she ተብሎ ማለት ነው apostrophe ተደርጎ S ይጨመራል። She's ይሆናል ማለት ነው። She's ይሆናል። ሌላኛው he is የሚለው በተመሳሳይ he, his, his ይሆናል። He is የሚለው his ይሆናል። It is የሚልም አለ እዚች ጋር።
It is የሚለው ምን ይሆናል? It's ይሆናል። It ከዛ s፣ its ይሆናል ማለት ነው። ስለዚህ እነዚህ ሲያጥሩ መሆኑን በደንብ ያዙ። እነዚህ ሲያጥሩ መሆኑን በደንብ ያዙ እንጂ የትርጉም ልዩነት የለውም። ሲያጥሩ እንደዚህ ነው ማለት ለምሳሌ ምን ማለት ነው? I'm a teacher ማለት እችላለሁ ማለት ነው። A teacher፣ I'm a teacher ማለት እችላለሁ። ስለዚህ እቺ I am እንደማለት ነች ማለት ነው። እዚህ ላይ I am ማለት እና I'm ማለት ተመሳሳይ ነው ማለት ነው። ለምሳሌ we are Ethiopian ማለት ብፈልግ፣ እኛ ኢትዮጵያውያኖች ነን ማለት ብፈልግ አሳጥሬ ከጻፍኩት we're፣ we እና apostrophe RE፣ በቃ እቺ WE ነው። እሺ፣ we're Ethiopian፣ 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 we're Ethiopian ማለት እችላለሁ። እኛ ኢትዮጵያውያኖች ነን እያልኳችሁ ነው ማለት ነው። ስለዚህ ይሄ የሚያጥረው ማለት ምንም የትርጉም ለውጥ ሳያመጣ የአጻጻፍና የአነጋገር ለውጥ ግን ያመጣል ማለት ነው። ምክንያቱም we are ማለትና we're ማለት ይለያያል አይደለ? ማለት ይሄኛው short ነው፣ በጣም ያጥራል ማለት ነው። ስለዚህ የአነጋገር ትንሽ ለውጥ ይኖረዋል፣ የአጻጻፍም ለውጥ ይኖረዋል የተወሰነ ማለት ነው። ግን የትርጉም አንድነት ግን አለው ማለት ነው። ሌላኛው they are የሚለው ነው። They are የሚለው ሲያጥር they apostrophe they're፣ they're ይሆናል ማለት ነው። ስለዚህ እነዚህ contraction ሲሆኑ መሆኑን እንድትረዱልኝ ስለፈለኩ ነው ማለት ነው። አሁን ምን አደርጋችኋለሁ? Positive statement አሳይቻችኋለሁ፣ contraction አሳይቻችኋለሁ። ሌላኛው አሁን ምንድነው ማሳያችሁ? Negative አሳያችኋለሁ። Negative እና question አሳያችኋለሁ ማለት ነው። ስለዚህ negative ሲሆን እንዳለ እዚህ ጋር ምንድን ነው የምናደርገው? Am negative ሲሆን በሁለት መንገድ እናየዋለን። ይህን በደንብ ላሳያችሁ። Okay፣ negative ሲሆን ለምሳሌ I am ማለት እኔ ነኝ ማለት ነው። I am ወይ ደግሞ I am እንደዚህ ላድርገው። ይሄ I am ነው አይደለ? አሊያም ደግሞ ምን እንላለን? I'm። እነዚህ ተመሳሳይ ናቸው አይደል? ይህ contract ይህ ሳያጥር ነው፣ ይህ አጥሮ ነው። የትርጉም ልዩነት የለውም የሁለቱ። እሺ፣ ይህኛው ደግሞ ወደ ምን መቀየር እችላለሁ? ወደ negative ማለት ነው። ወደ negative ለምሳሌ I'm የሚለውን ሳሳጥረው እንትን ወደ negative ስቀይረው I am not፣ I am not ነው የሚሆነው ማለት ነው። ይህ ልዩ I am not፣ ይህ negative ወይ ደግሞ ይሄ አፍራሽ ሳረገው ማለት ነው። I am ማለት እኔ ነኝ ማለት ነው። I am እኔ ነኝ ማለት ሲሆን I am not ካልኩኝ እኔ አይደለሁም እያልኩ ነው ማለት ነው። ስለዚህ I am not እኔ አይደለሁም። Okay፣ በዚህኛው ከሆነስ I የሚለው I'm not፣ I'm not ይሆናል ማለት ነው። ስለዚህ ይችኛይቱ ነች ዙሮ ተመሳሳይ ነው። ነገር ግን not የምትለዋ እች not የምትለዋ ልዩነት የምትፈጥረው ወይ ደግሞ አፍራሽ የምታደርገው ይች ነች። I'm not። Okay፣ አሁን ወደ ከዚህ ላይ አንድ ነው እንትን የምንለው፣ ግን we ብንል ግን ሁለት መንገዶች ልናገኝ እንችላለን። ለምሳሌ we are ምን ማለት ነው? እኛ ነን ማለት ነው አይደለ? እሺ፣ we are ካጠረ ደግሞ እንዲህ ሊሆን ይችላል። We apostrophe RE we're ይሆናል። We are የነበረው we're ሊሆን ይችላል ማለት ነው። አሁን negative ለማድረግ እንሞክር። ይሄ negative ስናደርግ ይህኛው we are not ነው የሚሆነው። We are not። እሺ፣ we are not ነው የሚሆነው። We are not ነው የሚሆነው። ይሄ እኛ አይደለንም ለማለት ነው። We are እኛ ነን ከሆነ we are not እኛ አይደለንም ይሆናል። እሺ፣ አሁን ስናሳጥረውስ ይሄ contraction ስናደርገው ግን ሁለት መንገዶች ልንጠቀም እንችላለን። We are የሚለው አንደኛው፣ we are not የሚለው we ከዛ we we're እንደዚህ we're ከዛ not እንደዚህ ልንጠቀም እንችላለን። እኛ አይደለንም እያልን ነው። ስለዚህ we are not ማለት እና we're not ማለት ተመሳሳይ ነው ማለት ነው። Okay፣ ግን አንድ መጨመርም እንችላለን። We ብለን we aren't፣ we aren't፣ we aren't እንላለን ማለት ነው። ስለዚህ ከዚህ ጋር ልዩነት ፈጠርን ማለት ነው። We aren't፣ እዚህ ጋር we aren't ማለት እንችላለን፣ we're not ማለት እንችላለን ማለት ነው። ስለዚህ የሁለቱን ልዩነት በደንብ እንድትረዱ ፈልጋለሁ ማለት ነው። ይህ ብቻ አይደለም። ለምሳሌ they are በሚለው እንመልከት። They are የሚለውን እንመልከት። ለምሳሌ አሁን they are ማለት እነሱ ናቸው ማለት ነው አይደለ? They are እነሱ ናቸው ማለት ነው። ግን እነሱ አይደሉም ማለት ስንፈልግ ምን ልንል እንችላለን? They are not። ይሄ አፈረስ ነው፣ እነሱ አይደሉም አለን ማለት ነው። ግን contraction ማድረግም እንችላለን። ይህኛው ሲያጠር contraction ሲሆን ምን ነው የሚሆነው? They apostrophe RE ነው አይደል? They're ነው አይደል የሚሆነው they are የሚለው። ከዛ contraction እናደርገው ግን they're እንዲህ ልናደርገው እንችላለን። They're not, they're not ሊሆን ይችላል። አሊያም ደግሞ they aren't, they aren't, they aren't ማለት እንችላለን ማለት ነው። Okay፣ ስለዚህ they are ማለትና they're not ማለትና they aren't ማለት ተመሳሳይ ነው ማለት ነው። They are not ማለትና they're not ማለትና they aren't ማለት ተመሳሳይ ነው ማለት ነው። ስለዚህ contract ስናደርጋቸው ከ I'm not በስተቀር ሌሎቹ ይለያያሉ ማለት ነው። ለምሳሌ በእንትን እናደርገው፣ በ he ወይ ደግሞ በ she ማድረግ እንችላለን። ለምሳሌ she ተብሎ she is ነው አይደለ? Negative ከሆነስ she is not ነው የሚሆነው። She is not ነው የሚሆነው አይደለ? ይህ negative ሲሆን ነው። ይህኛው contract ሲሆን she's እንደዚህ ነው የሚሆነው። She's ነው የሚሆነው contract ሲሆን። Negative contract በሚሆን ጊዜ ግን ይህኛው contract ሲሆን ሁለት አይነት መንገድ ይጠቀማል። She she's she she's not, she's not ሆነ አይደለ? አሊያም ደግሞ ሌላ አለ። She ተብሎ isn't, she isn't ይሆናል ማለት ነው። ስለዚህ she's ወይ ደግሞ ይህኛው ሲያጥር she's not አሊያም ደግሞ she isn't። አሁን እንድታተኩሩበት ፈልገው የሚያጥረው እዚህ ላይ ሊጠጋ ይችላል፣ ወደዚህኛውም ሊሆን ይችላል ማለት ነው። ከሁለት አንዱ ጋር እናሳጥራለን ማለት ነው። ስለዚህ እነዚህ ልዩነቶች እንድትረዱ ነው። ይህን ካልኳችሁ አሁን ጥያቄዎችን ነው ይቀራል አይደለ? ጥያቄ ማሳያችኋለሁ ብያችኋለሁ። ጥያቄ ስንጠይቅ በጣም ቀላል ነው። ለምሳሌ መጀመሪያ ሁሉን መጻፍ ይኖርብኛል። እሺ፣ መጀመሪያ ሁሉን ልጻፍላችሁ። I ተብሎ am ነው። We ተብሎ are ነው። You are ነው የሚባለው። እሺ፣ she ተብሎ is ነው የሚባለው። He ተብሎ is ነው የሚባለው። It ተብሎ is ነው የሚባለው። They ተብሎ are ነው የሚባለው። ስለዚህ እነዚህን እንግዲህ ወደ ጥያቄ ልንቀይራቸው ነው። ለምሳሌ I am ማለት እኔ ነኝ ማለት ነው። ስፈልግ እዚህ ላይ መምህር ማለት እችላለሁ፣ ተማሪ መሆን እችላለሁ፣ ዶክተር መሆን እችላለሁ፣ ብዙ ነገሮችን ማለት እችላለሁ። እሺ፣ I am ነው የሚባለው። እሺ፣ I am ካልኩ በኋላ ግን ስለ ራሴ መጠየቅ ብፈልግ ለምሳሌ I am a teacher አልኩኝ። I am a teacher አልኩኝ። Okay, I am a teacher፣ እኔ መምህር ነኝ። አሁን ራሴን መጠየቅ ብፈልግስ Am I a teacher? እኔ መምህር ነኝ ማለት ብፈልግ እችን switch አደርጋለሁ። እችን ወደዚህ አመጣትና እችን ደግሞ ወደዚህ አመጣታለሁ ማለት ነው። ስለዚህ ምን ይሆናል ማለት ነው? ወደ ጥያቄ ሲቀየር I am የሚለው am I፣ am I ወደሚል ይቀየራል። Am I a teacher? A teacher? Am I a teacher? እዚህ ላይ ጥያቄ ምልክት አደርጋለሁ። Am I a teacher እላለሁ ማለት ነው። We are እልና ለምሳሌ we are students ልበል። Students, we are students፣ እኛ ተማሪዎች ነን እያሉ፣ we are students፣ እኛ ተማሪዎች ነን። እኛ ተማሪዎች ነን ብዬ መጠየቅ ብፈልግ ግን እንዴት ነው ማድረግ ያለብን? ይችኛይቱን are የምትለዋን ወደዚህ አመጣታለሁ፣ we የምትለዋን ደግሞ ወደዚህ አመጣታለሁ ማለት ነው። ያ ማለት ምን ይመስላል ማለት ነው? Are we students? Are we students እላለሁ ማለት ነው። እኛ ተማሪዎች ነን እያልኩኝ ይሆናል ማለት ነው። እኛ ተማሪዎች ነን እያልን ይሆናል ማለት ነው። You are a student ብትሉ ለምሳሌ you are a student ምን ማለት ነው? አንተ ተማሪ ነህ እያላችሁ ነው። You are a student አላችሁ። You are a student አላችሁ። ስለዚህ you are student ስትሉ አንተ ተማሪ ነህ እያላችሁ ነው፣ ወይ ደግሞ አንቺ ተማሪ ነሽ እያላችሁ ነው። ግን አንቺ ተማሪ ነሽ ብላችሁ መጠየቅ ከፈለጋችሁ ግን እዚህ ላይ are የሚለውን ወደዚህ ታመጡትና you የሚለውን ወደዚህ ታመጡታላችሁ ማለት ነው። ያ ማለት are you a student? Are you a student ትላላችሁ ማለት ነው። ስለዚህ በዚህ መንገድ ትመልሰ እንትን ትላላችሁ፣ ትጠይቃላችሁ ማለት ነው። ነገር ግን መልሱ እንዴት ነው? ለምሳሌ አዎና አይደለሁም፣ አዎ ተማሪ ነኝ ወይ ደግሞ አይ ተማሪ አይደለሁም ማለት ስትፈልጉ ምንድነው ማለት ያለባችሁ? በዚህ በተጠየቃችሁበት መሰረት ትመልሳላችሁ ማለት ነው። ለምሳሌ are you a student ሲላችሁ ተማሪ ናችሁ እያለ ወይ ደግሞ እኔ አሁን are you a student ስላችሁ በእርግጠኝነት ተማሪ ናችሁ፣ እየተማራችሁ ነው አይደል? እንጋ ስለዚህ አዎ ተማሪ ነኝ ማለት ስትፈልጉ yes ትላላችሁ። Yes ትሉና yes I am ትሉኛላችሁ። Yes I am፣ yes I am ትሉኛላችሁ። ለምን I ተብሎ am የሚለው ነው የሚሆነው ማለት ነው። Yes I am። ግን ለምሳሌ እሱ ተማሪ ነው ብዬ ብጠይቃችሁ እንዴት ነው? ለምሳሌ እሱ ተማሪ ነው ስል he is a student ነው የሚባለው። Student። አሁን እዚህ ላይ ምን እያልኩ ነው? He is a student ካልኩኝ እሱ ተማሪ ነው እያልኳችሁ ነው። ግን ጥያቄ ማለት ስፈልግ፣ እሱ ተማሪ ነው ማለት ስፈልግ፣ ስለዚህ ምንድነው ማድረጋት? ይችን መቀየር ነው አይደል የሚጠበቅብኝ? እነዚህ ማቀያየር ቦታ ነው የምቀይረው። ስለዚህ is እላለሁ። Is he a student? Is he a student? ጥያቄ ማድረግ ስፈልግ በቃ ይህን ብቻ ነው ቦታ የቀየርኩኝ ማለት ነው። H ነች። Is he a student? እሱ ተማሪ ነው እያልኳችሁ ነው። ስትመልሱ ላይ እዚህ ላይ yes I am አይደለም የምትሉት፣ ምክንያቱም ስለ እናንተ አይደለም ስለ እሱ ነው። እሱ ተማሪ ከሆነ yes he is ነው የምትሉት። Yes ትሉና is he ብዬ ያለ የጠየኳችሁ he is ትሉኛላችሁ። ወደዚህ he is፣ yes he is ትሉኛላችሁ። ምን አላችሁ ማለት ነው? አዎ ተማሪ ነው አላችሁኝ ማለት ነው። ግን ተማሪ ካይደለ ግን no he is not ትሉኛላችሁ። No he is not ትሉኛላችሁ። No he is not እዚህ ጋር ወይ ደግሞ no he is not፣ no he is not እዚህ ጋር ላሳያችሁ። No he is not፣ no he's not ትሉኛላችሁ ማለት ነው። No he's not። ስለዚህ no he's not ስትሉ አይ አይደለም እያላችሁኝ ነው። ከሆነ ግን yes he is ትሉኛላችሁ ማለት ነው። So በዚህ መሰረት በቀላሉ መልመድ ትችላላችሁ ማለት ነው። ስለዚህ ጥያቄ መጠየቅ ችላችኋል፣ ጥያቄ መመለስ ችላችኋል።
ከዛ ደግሞ contract ማድረግ ማሳጠር ችላችኋል። Complement ኦችን መጨመር፣ conjugate ማድረግ እና complement ኦችን መጨመር። Conjugate ማለት I am እንደሚባል፣ we are እንደሚባል፣ you are እንደሚባል ማወቅ ነው። ከዛ conjugation እንትን ምንድን ነው? Complement መጨመር ማለት ደግሞ ከዚህ በጥቁር የጻፍኳቸው ለምሳሌ I am እንደሚባል ካወቅን ከዛ ይሄ ቀጣይ የሚመጣው በጣም ብዙ ነው። I am እስጢፋኖስ፣ I am teacher፣ I am Ethiopian እያልኩ ብዙ ነገሮችን መጥቀስ እችላለሁ። ስለዚህ እነዚህ በጥቁር የተጻፉ complement ኦች ናቸው። ብዙ መሙላት ትችላላችሁ እናንተ ከራሳችሁ አንጻር። እነዚህኞቹ ግና ከ subject ኡ ጋር የሚጣጣሙት ናቸው በቀዩ ያሉት ማለት ነው። So እንደዚህ አይነት ቪዲዮዎችን ሁሌም እሰራላችኋለሁ። በጣም ብዙ topic ኦች አሉ። ከእናንተ የሚጠበቀው like፣ subscribe እና share ማድረግ ነው። ከዚህ በተረፈ ደግሞ ወደ ኮምፒውተር ልመለስና በእንትን ደግሞ አሳያችኋለሁ። እነዚህን እየተጠቀምን ብዙ ያልናቸውን አሳያችኋለሁ። እናንተ more ምሳሌዎችን ባያችሁ ቁጥር በቀላሉ ይገባችኋል ማለት ነው። ስለዚህ ለዛሬ የነበረን በዚህ በቦርድ ይህን ይመስላል። ወደ እንትኑ እንመለስና ወደ ኮምፒውተሩ እንመለስና ኮምፒውተሩ ላይ የተወሰነ አሳያችኋለሁ፣ እንጨርሳለን ማለት ነው። አሁን ደግሞ እስካሁን ያየናቸውን ባየናቸው መሰረት more example ኦች እናያለን። ለቤት ስራ የሚሆናችሁን ደግሞ ቴሌግራም ላይ የምለቅላችሁን፣ of course እንትኑ መጽሐፉ አለ ቴሌግራም ላይ፣ ግን እችን ለብቻዋ screenshot አድርጌ ደግሞ ቻናሉ ላይ እለቅላችኋለሁ። እሱ ላይ practice ማድረግ የምትችሉት question ጨምርላችኋለሁ ማለት ነው። Okay፣ እንግዲህ እስካሁን ያየነው እዚህ ላይ ያሉትን ነው። እነዚህ ላይ የምትመለከቷቸውን እነዚህን ማለት ነው። ከዚህ ላይ እንዴት እንደምናሳጥረው ለምሳሌ he is የሚለው she is፣ it is እንደሚባል፣ you are፣ we are፣ they are እንደሚል ምናምን እዚህ ጋር ያለውን ጠቅላላ አይተናል ቦርድ ላይ። አሁን እዚህ ላይ ምሳሌዎችን ነው የምንመለከተው ማለት ነው። I am cold, can you close the window please ይለናል። I am የምትለዋ contract ኡ ነው፣ አጥራ የመጣችዋ ናት ማለት ነው። I am ማለት I የሚላት I am የሚለውን ነው። I am cold በርዶኛል፣ ቀዝቅዞኛል እያለ ነው። Can you close the window please? Window በር እንትን መስኮት ስለሆነ መስኮቱን ልትዘጋልኝ ትችላለህ እባክህ እያለ ነው ማለት ነው። I am 32 years old, my sister is 29 ይለናል። I am ማለት አሁንም ድጋሚ አሳጥሮት ነው። I am 32 years old፣ እኔ 32 ዓመቴ ነው እያለን ነው። My sister is 29 ይለናል። እህቴ ደግሞ ምንድናት አለ? 29 ዓመቷ ነው እያለን ነው ማለት ነው። ስለዚህ my sister የሚለው she ከሚለው ይመደባል ከ pronoun ኦቹ ማለት ነው። My sister ማለት እሷ ብዬ ነው አልማወራው። ስለዚህ my sister እህቴ እያልኩ ነው። እህቴ ማለት ደግሞ እሷ ነች፣ እሷ ተብላ ትተካለች ማለት ነው። እሷ she is ስለሚባል my sister ም ተብሎ is ነው የሚባል ያለበት ማለት ነው። My sister is 29 ይላለው ማለት ነው። Steve is ill፣ Steve is ill። ስቴቭ ምን ብሎታል? አሞታል እያለን ነው። ስለዚህ ስቴቭ በራሱ ወንድ ስለሆነ፣ አንድ ወንድ ስለሆነ he ተብሎ ነው የሚታወቀው የሚወሰነው። He ወደሚለው ነው የሚሄደው። He ተብሎ ደግሞ is ነው የሚባለው። ስለዚህ ስቴቭ ተብሎ is ነው የሚባለው። Steve is ill። ስቴቭ ምን ብሎታል? አሞታል። Ill መታመም ነው። ስለዚህ he's አያችሁ ደግሞ እዚህ ጋር he is የሚለው ሲያጥር he's ይሆናል ማለት ነው። እዚህ ላይ አሳጥሮታል። He's in bed፣ አሁን ምንድን ላይ? አልጋ ላይ ነው አለን ማለት ነው። Okay, my brother አለ። My brother እሱ ነው አይደለ? እሱ አንድ ስለሆነ እሱ ብዬ ነው የምጠራው። Sorry, my brother እሱ ብዬ ነው የምጠራው። ስለዚህ my brother is፣ ያው እዚህ ጋር my brother is scared of dogs። Scared of ማለት መፍራት ማለት ነው። Scared of መፍራት ማለት ነው። ስለዚህ my brother is scared of dogs። Dogs ማለት ደግሞ ውሾች ማለት ነው። ስለዚህ ውሻ ይፈራል፣ ወንድሜ ውሻ ይፈራል ስትሉ ነው ማለት ነው። It's ይለናል እዚህ ላይ። It's የሚለው ቅድም ያሳየኋችሁ ምኑ ነው? It is የሚለው ሲያጥር it's ነው ማለት ነው። ስለዚህ it's 10 o'clock ምኑ ነው? It's 10 o'clock። እንግዲህ it የምትለዋ ለነገር ነው የምታገለግለው። 10 o'clock፣ ስለዚህ ሰዓቱን ነው፣ ስለ ሰዓት፣ ሰዓት ነገር አይደለ? ስለዚህ it's 10 o'clock፣ 10 ሰዓት ነው እያለን ነው። You're late again, you're late again። You're አያችሁ፣ you are የምትለዋ you're ብሎ አሳጠራት ማለት ነው። You're late again፣ አሁንም እንደገና አረፈድክ እያለ ነው ማለት ነው። Ann and I are good friends፣ አንና እኔ። ስለዚህ እኛ ስለ እንግዲህ አንና እኔ ስል እኛ የሚለውን ነው የሚያሳየው አይደለ? ስለዚህ እኛ ተብሎ ደግሞ we ማለት ነው አይደል? እኛ we ተብሎ are ነው የሚባለው። ስለዚህ Ann and I are good friends፣ ጥሩ ጓደኛሞች ነን። አንና እኔ ጥሩ ጓደኛሞች ነን አልኩኝ ማለት ነው። Your keys are on the table። አሁን your keys ቁልፎችህ ማለት ነው። Your keys ማለት እዚህ ላይ your keys ቁልፎችህ፣ are on the table ምን ላይ ናቸው አለ? Table ኡ ጋር፣ ጠረጴዛው ጋር ናቸው እያለው ነው ማለት ነው። ስለዚህ ቁልፎች ብዙ ናቸው እና ግን ሩቅ ናቸው። ስለዚህ እነሱ ብለን ነው የምንጠራቸው ማለት ነው። እነሱ ቁልፎች ወይ ደግሞ ቁልፎች they የሚለውን ይወስዳሉ ማለት ነው። They ተብሎ ደግሞ ምንድን ነው የሚባለው? Are ነው የሚባለው። ስለዚህ your keys are not on the table። ስለዚህ not አይደለም፣ on the table። Your keys are on the table፣ ቁልፎችህ ጠረጴዛው ላይ ናቸው አለ ማለት ነው። ስለዚህ እዚህ ላይ የተጠቀሱት ሁሉ ለምሳሌ እዚህ ላይ እንለፍና እዚችኛው ጋር Lisa isn't interested in politics አለ። ስለዚህ ሊሳ አንድ ሰው ናት እና እንትን ነች፣ she የምትለዋን ነው የምትወክለው፣ ሴት ናት፣ አንድ ሰው ናት። She ተብላለች። She ተብሎ ደግሞ is ነው የሚባለው። አፍራሽ ከሆነ ደግሞ isn't ነው የሚባለው። ስለዚህ Lisa isn't አለ። Lisa isn't interested። Interested ማለት ፍላጎት ማለት ነው። ስለዚህ isn't interested ካለ ደግሞ is not የሚለው አፍራሽ ስለሆነ ፍላጎት የላትም ወደሚል ይቀየራል ማለት ነው። Isn't interested in politics። በምን ነው ፍላጎት የሌላት? በፖለቲካ ጋር አትወድም፣ ፖለቲካ አትወድም እንደማለት ነው። She's አለ። እዚህ ላይ ደግሞ she is የሚለውን she's በሚል አሳጠረው አሁንም ማለት ነው። Interested in art። ከዚያ ይልቅ ምን ላይ ነው እሷ ፍላጎት ያላት? Art ላይ፣ ጥበብ ላይ ፍላጎቱ አላት ይለናል ማለት ነው። James isn't a teacher። ስለዚህ isn't የምትለው አሁንም ጄምስ የወንድ ስም ነው፣ አንድ ነው። ስለዚህ he የሚለውን ነው የሚያሳየው። He ብለን ደግሞ he is ማለት እንችላለን። Negative ካረግነው ደግሞ he isn't ማለት እንችላለን፣ ወይም ደግሞ he's not ማለት እንችላለን። ስለዚህ ላይ he isn't የሚለውን ስለተጠቀምነ James isn't a teacher፣ እሱ መምህር አይደለም። ጄምስ መምህር አይደለም። He's a student፣ እሱ ተማሪ ነው እያለን ነው ማለት ነው። ስለዚህ በዚህ መሰረት ትሞክራላችሁ። ይህን አሁኑኑ ቀጥታ screenshot አድርጌ እልክላችኋለሁ ቴሌግራም ላይ ማለት ነው። ሁላችሁም link ኡ ተጠቅማችሁ እየገባችሁ ቴሌግራም ላይ እነዚህን ጥያቄዎች መስራት ትችላላችሁ። መጽሐፉም አለላችሁ፣ ይሄ screenshot ኡም ስላለላችሁ እነዚህን ጥያቄዎች በላይኛው መሰረት መስራት ይኖርባችኋል ማለት ነው። ስለዚህ በቀጣይ የምንገናኘው am, is, are፣ ይሄ እዚህ ላይ አይተነዋል፣ already አይተነዋል። ይህ question ነው። ይሄኛውንም እልክላችኋለሁ እንዳለ screenshot ኦችን ሁሉንም እልክላችኋለሁ። እዚህ ጋር question እንዴት እንደምናደርግ ነው። እዚህ ጋር ያው contraction እንዴት እንደምናደርግ ነው። እዚህ ላይ ከዚህ ላይ exercise ኦች አሉ። በቀጣይ present continuous tense ላይ እንገናኛለን ማለት ነው። ማለትም I am doing የምንለው መቼ ነው እና ምንድነው ትርጉሙ የሚለውን እዚህ ላይ I am doing ወይ ደግሞ present continuous tense ላይ የምንመለከተው deep የሆነ ነገር ይኖራል። ይህ እንዳያመልጣችሁ ግን subscribe፣ like እና share ማድረጋችሁ እንዳትረሱ። በተለይ ደግሞ subscribe አድርጋችሁ like ማድረጋችሁን እንዳትረሱ ማለት ነው። ምክንያቱም ድጋሚ ይሄን ቪዲዮ ሰራላችሁ ቀጣይ ቪዲዮ የሚደርሳችሁ አሁን like ስታደርጉት ነው more likely ማለት ነው። So በቀጣይ እስከምንገናኝ ሰላማችሁ በያላችሁበት ይብዛልኝ። እስከዚህ ሰዓት ስለተከታተላችሁ ከልብ አመሰግናችኋለሁ። ሰላማችሁ በያላችሁበት ይብዛ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።